فداك أبي وأمي يا رسول الله.
فداك روحي ودمي يا حبيب الله.
فداك أبي وأمي يا رسول الله. فداك روحي ودمي يا حبيب الله. فداك أبي وأمي يا رسول الله. فداك روحي ودمي يا حبيب الله. يا حبيب الله.
አንተ የምድር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንቶን የሚበልጥ።
ጭንቀታቸው ለእኔ ለአኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
السلام عليكم ورحمة الله وبركاته። የቀረ ነገር አለ? ምን የቀረ አለ? ይኸው አይታችሁኛል። የሚያስተላልፈው መልእክት ያንኑ ማጠናከር ካልሆነ በስተቀር ብዙ ጭማሪ ላይኖር ይችላል ማለት ነው። السلام عليكم ورحمة الله وبركاته። ደከማችሁ መሰለኝ። السلام عليكم ورحمة الله وبركاته። بخير. اللهم لا سهل إلا ما جعلته سهلا. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيدنا ونبينا محمد الصادق الأمين وعلى آله وأصحابه أجمعين. أما بعد، እዚች ክፍል ውስጥ ኮርስ ተደርጎ ሼኻችን አባባ ሻሃደም እነ ሼኽ ዙበይር እና ሌሎችም ታላላቅ ሰዎች በነበሩበት ሁኔታ ረሕመቱላሂ ዐለይሂም ከተገናኘንበት ጊዜ ጀምሮ እዚህ ቦታ መምጣቴ ምናልባት የመጀመሪያው ሊሆን ይችላል፣ የረሳሁት ከሌለ በስተቀር ማለት ነው። አስራ ምናምን ዓመት ገደማ ይሆናል። ላኪን አላህ ስብሓነሁ ወተዓላ ነገሮች እንደፈለገ ይለዋውጣል። ዛሬ ደግሞ ብዙ የምናውቃቸው ፊቶች ባይሆኑም እጅግ በጣም በርካታ የሆኑ ወጣቶች ባሉበት ቦታ እዚህ መገናኘታችን ትልቅ ደስታ ነው ለኛ። ዛሬም ተተኪ አለ ማለት ነው። ተተኪነቱ በቅጡ እንዲሆን የተወሰኑ ምክሮች አሉ። አሁን ወደ ንግግሬ ሳልገባ አንድ ርዕስ ልስጠው። ማን ነው ተጠያቂው የሚል ነው ርዕሱ። እንደፈለጋችሁ ተንትኑት።
ምላሹ ግን በተግባር ነው የሚያስፈልገው። አጠቃላይ ኡመተል ኢስላም ነቢዩ ሰለላሁ ዐለይሂ ወሰለም ይህን ዳዕዋ አንድ ሰው ሆነው ጀምረው ሁለት፣ ሶስት፣ አራት እያሉ ህይወታቸው እስካለፈ ድረስ ባለው እድገት ላይ ነበር ያለው። በቁጥርም በእውቀትም በስነ ምግባርም ምድር ላይ በሚያስመዘግቡት ድል ነው። ያ ነገር ጥጉ ላይ የደረሰው اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ እነሆ ዲናችሁን ሙሉ አደረኩላችሁ፣ ጸጋዬንም በእናንተ ላይ አሟላሁ፣ ኢስላምም ከሃይማኖት በኩል የእናንተ ይሆን ዘንድ ወደድኩላችሁ የሚለው የቁርአን አንቀጽ እስከመጣ ድረስ ነው። ዲኑ ሞላ። ከዚያ በኋላ እንዳይጎድል የማድረግ ጥረት ነበር የሰሓቦች። እድገቱን እንደጠበቀ ነቢዩ ሰለላሁ ዐለይሂ ወሰለም ጀዚረቱል አረብን ወደ ኢስላም ካካተቱ በኋላ እሳቸው እንዳለፉ ለመቀየርም ለማበላሸትም ብሎም ወደ ነበረው ለመመለስም የሞከሩ ነበሩ። አስሓቡ ሪዳ የሚባሉ ከመንገድ የተመለሱ ከሃዲያን ማለት ነው። እኔ በህይወት እያለሁ ይሄ ዲን አይቆረስም አይሸረፍም ብለው አቡበክር ተነሱ። ሁሉም ሰሓባ አብሯቸው ተነሳ። እንኳን እነዚያን ቀርቶ በዙሪያው ያሉ ሀገሮችም ወደ እስላም እንዲጠቃለሉ አደረጉ። እነ ኢራቅ በሂጅራ በ8ኛው ዓመት ተከፈቱ። እነ ሻም፣ እነ ሚስር፣ ከዚያም አልፎ ወደ ኢራን ተሄደ። በዑስማን ብኑ አፋን ዘመን አዘርቤጃን አካባቢ ነበር የሙስሊሞች ሰራዊት ይታገል የነበረው። 100 ዓመት ሳያልፍ የበኒ ኡመያ ደውላ አንደሉስ ላይ ወይም ስፔን ላይ ተቋቁሞ ነበር። የፈረንሳይ ግማሽ አካልን እስከ መቆጣጠር የደረሰ መንሰራፋት ነበር። በአፍሪካም በቀይ ባህር ምዕራባዊ ዳርቻ ሐበሻ በነብዩ ዘመን ከገባበት ጊዜ ጀምሮ ሰለላሁ ዐለይሂ ወሰለም እንዲሁ ዝም ብሎ እያደገ ነበር ያለው። ኢና ነሕኑ ነእቲ አልአርض ነንቁሱሃ ሚን አጥራፊሃ እንደሚለው ምድርን ከየጫፎቿ እንቀንሳለን፣ ከካፊሮች እጅ ወደ ሙስሊሞች ይመጣሉ ማለት ነው። እየተቆረሰ እየተቀነሰ ይሄ ይሰፋል፣ ያ ይጠባል። በዚህ ፍጥነት እየሄደ አሁንም ፍጥነቱን ወይም እድገቱን ማስቆም የቻለ ባይኖርም ጉድለቶቹ ግን በግልጽ ይስተዋላሉ። ድሮም ሙከራው አልቆመም። ከአላህ ጠላት በኩል ከሙናፊቆች፣ ከይሁዶች፣ ከነሳራዎች እና ከሙሽሪኮች እነዚሁ አራት ቡድኖች ናቸው ዛሬም ያሉት። አልተቀየረም። ሙስጠላሓቱ ይቀየራል፣ ገጽታው ይቀየራል። ወልማዕረከቱ ሂየ አልማዕረካ፣ ፍጥጫው ራሱ። እንግዲህ መለስ ብለን እንግዲህ ኡመተል ኢስላምን ስንመለከት አንድ ጥሩ ያልሆነ ያዳበርነው ባህል አለ። ችግር ሲገጥመን የችግሩ ባለቤት ውጭ ያሉ ሩቅ ቦታ ያሉ ሰዎችን መመላከት። ይሁዳ እያለ ምን እስላም ያድጋል፣ ነሳራ እያለ ይላል። ሑዘይፈት ብኑ ልየማን ረዲየላሁ ዐንሁ ኢማም ጠበሪ ተፍሲራቸው ላይ እንደጠቀሱት ኢስናድን ሰሒህ እንደዘገቡት ኒዕመ الإخوة لكم بنو إسرائيل إذا كان لكم كل حلو ولهم كل مر። እንዴት አይነት ጥሩ ወንድሞች አሏችሁ እነዚህ እስራኤል የምትሏቸው፣ ጥሩ ጥሩውን ወደ ራሳቸው መጥፎ መጥፎውን ወደ እነሱ እያሻገራችሁ ታመላክታላችሁ። ቁርአን ያለውስ ምንድነው ስንል ቁል ሁወ ሚን ዒንዲ አንፉሲኩም ነው የሚለው። ስለዚህ ሌላ ባለቤት ከመፈለጋችን በፊት ማን ነው ተጠያቂው የሚል ርዕስ የያዝኩት ለዚህ ነው። አቂዳችን ላይ መወላገድ ተፈጥሯል። አኽላቃችን ላይ መንጋደድ ተፈጥሯል። ወንድማማችነታችን ላይ መላላት ይስተዋላል። እውቀታችን ላይ ضحالة ምንድን ነው? ላይ መድላነት፣ ጥልቀት የሌለው መሆን ይስተዋላል። በዱንያውም በዲኑ። ስራችን ላይ ስንፍና፣ የምንኮንነው ግን ሌላን አካል ነው። ገባችሁ? ኃላፊነታችንን በአግባቡ ሳንሸከም ሳንወጣ የሌላው መጥፎነት እኛን ጥሩ ያደረገን ይመስለናል። ሌላው መጥፎ ነው እስከ ጥግ ድረስ። እሺ እንስማማ፣ ላይሆንም ይችላል የእኛን ድክመት ተጠቅሞ እንጂ። ስለዚህ ቢድዓ ቢፈጠር የሚፈጥረው ከኛው በኩል ያለ፣ ቢድዓውን የሚያበረታታ አካል ቢመጣ ከእርሱ ጋር የሚሰለፍ እኛው መንደር ያለ አይደል? መግቢያ ስላገኘ እኮ ነው። ባለቤቱን ካልናቁ አጥሩን አይንቅም እኮ ይባላል። ስለዚህ አሁን የኛ ጥያቄ ራሳችንን መጠየቅ ያለብን أين الخلل ومن المسؤول وكيف الإصلاح? ሶስት ጥያቄ ነው የነበረው። የት ላይ ነው ችግራችን? ማን ነው የዚህ ችግር ተጠያቂ? መፍትሄውስ ምንድን ነው ብለን እንዲሁ የእውነት የመፍትሄ ፈላጊነት ኖሮን ልናደርገው ይገባል። ያን ጊዜ ችግሮቻችንን መፍታት እንችላለን። ይሄ ተመልስ ምን المسؤولية responsibility ን ከመሸከም ማፈትለክ፣ ላለመጠየቅ ሌላ ተጠያቂ መፈለግ ማለት ነው። ይሄ ችግራችን ነው። አጠቃላይ ኡመተ ኢስላም ላይ የማንወጣው መቀመቅ ውስጥ ያስገባል። አንድ ትልቅ ጸሐፊ አሉ ከግብፅ ሀገር፣ ትንሽ አጭር ሪሳላ ጽፈዋል። ያቺ ሪሳላ ምን ትላለች? الإسلام بين جهل أبنائه وعجز علمائه። እስልምና ሁለት ደንቃራዎች መካከል ነው ያለው። ልጆቹ አያውቁትም፣ አዋቂዎቹ ደግሞ ሰንፈዋል። አዋቂዎቹም የሚገባቸውን ወይም የሚጠበቅባቸውን እየሰሩ አይደለም። እንዲሁ አዋቂ ሆኖ ብቻ ለመታየት ከሆነ እውቀት ጥቅም የለውም። አልዕልሙ ልልዕልም ሳይሆን አልዕልሙ ልልዐመል ነው። ትውልዱ ደግሞ ሳያውቅ ዝም ብሎ አፍቃሪ መልካም ነው እሱ ጅምር ነው፣ ግን ችግር አይፈጥርም።
ስለዚህ أين الخلل የሚለውን تلمس مواطن الخلل في المجتمع الإسلامي አስፈላጊ ነው። ክፍተት ነው የሚሉት ዛሬ ዘመን የመጣ ቋንቋ። እንከን ያለበትን ቀዳዳ ያለበትን ቦታ ንፋስ የሚገባበት፣ ሌባ የሚገባበት፣ ውርጭ የሚገባበት፣ የተሰረሰረ፣ የተገነጠለ፣ የተበረገደም ሊሆን ይችላል። እንትን ያለበትን በደንብ ማስተዋል፣ ከዚያ በኋላ የሚገጥመው የሆነ ነገር መስራት፣ በርም ከሆነ መስኮትም ከሆነ البحث عن الخلل والبحث عن العلاج። ሐኪም ቤት ስትሄድ መጀመሪያ ዶክተር መድኃኒት ስጠኝ ብለህ ነው የምትጠይቀው። እሱስ ከመድኃኒት ነው የሚጀምረው። ይመርመር ነው የሚለው ሰውነት ውስጥ ያለው የፈሳሽ አይነቶች ወደ መመርመሪያ ነው የሚሄዱት አይደል? ከዚያ በኋላ በሽታውን ነው የሚነግረው። ከዚያ መድኃኒቱን ነው ወይም ደግሞ ከአቅሜ በላይ ነው ብሎ ወደ ተሻለ አካል ያስገባል። እኛ መድኃኒቱ ደርሶናል። መድኃኒት መውሰድ ነው ያቃተን። ወኑነዝሉ ሚን አልቁርአን ማ ሁወ ሽፋ አይደል? ቁርአን መድኃኒት የሆነን እናወርዳለን ነው አላህ Subhanahu Wa Ta'ala ያለው። እና ጠቅለል ባለ ሁኔታ ማለት የፈለግኩትን ተረድታችሁታል። ከዚህ በኋላ ያለው ማብራሪያ ነው የሚሆነው። ማን ነው ተጠያቂው ለሚለው ምላሹ ጠላት ተጠያቂ አይደለም። እኛ ፊት ማድረግ ያለበትን ያደረገን አካል መውቀስ በሱ እምነት ማድረግ ያለበት እሱ አይደለም። እሱ ረብል ዓለሚን ሊጠይቀው ይችላል፣ ቀጠሮ ይዟል። እኛ በእኛ በኩል ያለውን ካደረግን አላህ በቁርአኑ إن تنصروا الله ينصركم ያለው፣ አላህን ከረዳችሁ አላህ ይረዳችኋል። አላህ ከኛ ድጋፍ ፈልጎ አይደለም። ዲናችሁን ከረዳችሁ አላህ ለእናንተ ይቆምላችኋል ማለት ነው። ذلك ሙፈሲሮች ማለት إن تنصروا الله ማለት إن تنصروا دين الله ማለት የእሱን ነስር ለማግኘት መጀመሪያ እኛ እሱ የወደደውን ዲን ነስር ማድረግ መቻል ይጠበቅብናል። ሁሉም ከዚህ በፊት ሲናገሩ የነበሩ ዑለማዎች إن الله لا يغير ما بقوم حتى يغيروا ما بأنفسهم የሚለውን አያ በመስኮቱም ደጋግመውታል ማለት ይቻላል። አላህ በሰዎች ላይ ያለን ችግር አይፈታውም፣ አይቀይረውም እነሱ የራሳቸውን ሁኔታ እስካልቀየሩ ድረስ። አዋቂ መሆን ትፈልጋለህ፣ መማር አትፈልግም። በኩባያ እንዲሰጥህ ነው። ይቻላል። ሀብታም መሆን ትፈልጋለህ፣ ስራ አትሰራም። ነስር ማግኘት ትፈልጋለህ፣ لا تحسب المجد تمرا أنت آكله لن تبلغ المجد حتى تلعق الصلب። ብድግ አድርገህ ከሰሃን ላይ ያነሳ የምትበላው ተምር አይደለም። ነስር የሚባለው ዋጋ ይከፈል ነገር ማለት ነው። ስለዚህ አሁን እንዲተደረገብን እንዲሆነ እንዲተከሰተ አበጁ እያልኩ አይደለም ያደረጉትን ክፍሎች ግን በየት በኩል ነው የገቡት? በእኛ የአኽላቅ ክፍተት፣ በእኛ የዓቂዳ ድክመት፣ በእኛ የዱንያ ፍቅር መስኮት በኩል ነው የገቡት። ፍቅረ ነዋይ ያለበትን ሰው በነዋይ ይመጡበታል አይደል? ጨው ያላሱት ጊዜ ወንድሞቹን እህቶቹን ዘመዶቹን የራሳችሁ ጉዳይ ሹኩክ ያለበትን ሰው ሸክ ይጨምሩለታል። አቂዳው ላይ ከለል አለ፣ ለሸክ ብቻ የሚሰሩ አካላት አሉ። ኢብሊስ ዋነኛው ነው። ከዛ በኋላ ደግሞ ጅኑድ አሉት። بث الشكوك في المجتمع الإسلامي ነው። እኹዋን ለማፍረስ ዘረኝነት፣ መዝሀብ እንበለው፣ ቡድን፣ ፊረቅ፣ ቅድም ሼኽ ሲናገሩ የነበሩት ሁሉ ማለት እነዛ ሁሉ من أعوان إبليس على تمزيق الصف الإسلامي የሙስሊሙን ሶፍ ለመሰነጣጠቅ ኢብሊስን ከሚረዱ ነገሮች አሉ። ለዛ ሁሉ አንተ ማን ይሄ አንድ እንትን ሲመጣ ክትባት የሚባል ነገር አለ። ክትባት የሚያደርጉት ለምንድን ነው? ለበሽታው ተጠቂ እንዳይሆን ሰውነቱ መከላከል እንዲችል እንደዛ ነው። በቂ የአኽላቅ፣ የዓቂዳ፣ የተርቢያ ክትባት ስላላገኘ ነው። ስለዚህ ተጠያቂነቱ በአንደኛ ደረጃ የዑለማዎች ነው። ዑለማዎች ግንባር ቀደም ተጠያቂ ናቸው፣ ወራሽ ናቸው። የወረሱት የነቢዩን ሀብት ነው። የግላቸው አድርገው የማስቀረት መብት የላቸው። ነቢዩ ሁላችንም ናቸው። يقول رسول الله صلى الله عليه وسلم: العلماء ورثة الأنبياء والأنبياء لم يورثوا دينارا ولا درهما وإنما ورثوا العلم فمن أخذه أخذ بحظ وافر። ዑለማ የነቢዮች ወራሾች ናቸው። ነቢዮች ብርና ወርቅ አላወረሱም፣ እውቀትን ነው ያወረሱት። እውቀትን ያገኘ ሰው ትልቅ ድርሻ ደርሶታል። ይሄ እውቀት የሚባለው ነገር ገንዘብ ቢሆን ኖሮ ሳጥን አስገብተህ ወይም account ሚስጥር ቁጥር ያለው ውስጥ አስገብተህ ዞር በሉ ማለት ትችል ነበር። የኔ ነው። لكن حق مشترك لجميع المسلمين የሁሉም የሙስሊሞች ሀብት ነው። ያንን ሀብት የተሸከመው ሰው ማካፈልና ማዳረስ ግዴታ ተጥሎበታል። እምቢ ካለ إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون። እነዛ እኛ ያወረድነውን በይናትና ሁዳ የሚደባብቁ ሰዎች አላህ ይረግማቸዋል፣ ረጋሚዎችም ይረግሟቸዋል። አላህ ረግሞት ምኑ ይተርፋል? ومن يلعن الله فلن تجد له نصيرا። የወደቀ ዛፍ ምሳሌ ይበዛበታል እንደሚባለው ሁሉም ይገዘግዘዋል፣ ይከተክተዋል፣ ይቆራርጠዋል። ይሄ ምንድነው? ንፉግ ስለሆነ ነው። የሰውን ሐቅ ይዞ ሰው በራሱ እንኳ ገንዘብ ንፉግ መሆን እኮ አሰዳቢ ነገር ማለት በራሱ ሀብት ስስታም ከሆነ እንኳን ያስነውረዋል። አላህ ርዝቅ ሰጥቶ ለምን ነው የማይሰጠው ይባላል። የኡማውን ሀብት ይዞ አልሰጥም ካለ ንፉግ ነው፣ ለሁሉም ተጠያቂ ነው። በአንደኛ ደረጃ ዑለማው ኃላፊነቱን ይሸከማል፣ መወጣት ይጠበቅበታል። አዎ መሰናክሎች አሉ። መንገዱ አስላ መሰናክል የበዛበት መንገድ ነው የዲን መንገድ። መሰናክሉን ያለፈ ነው ጀነት የሚገባው። ዝም ብሎ ወለል ያለ ቢሆንማ ማንም ይገባ ነበር። محفوف بالأشواك يقول النبي صلى الله عليه وسلم فيما روى الإمام مسلم: حفت الجنة بالمكاره وحفت النار بالشهوات። ጀነት ነፍስ በምትጠላው ነገር ተከባለች። ያን ሰርተህ ነው ወደ ጀነት የምትገባው። لذلك ትልቁ መስኡልያ በአዋቂዎች ላይ ነው። አዋቂዎች ይሉኝታም ሳይፈሩ ለኑሯቸውም ሳይሰጉ፣ እሱም ፈተና ነው። ለክብራቸውም ሳይሳሱ ነብዩ ሰለላሁ ዐለይሂ ወሰለም ከዛብ፣ ሳሒር፣ መጅኑን ያልተባሉት ነገር የለም አይደል? ግን ይሄን ትውት አድርገውት አላህ አንተ ካልተቆጣህብኝ ግድ የለኝም ነው ያለው። የሰው ቁጣ ብዙ ነው። ምክንያቱም የበደሉት ሰው የለም፣ ከመሬት ተነስቶ ነው የጠላቸው። ፍላጎቱ ጋር የማይሄድ ሪሳላ ስለያዙ ብቻ ነው። اللهم إن لم يكن بك علي غضب فلا أبالي፣ አንተ ቁጣ ከሌለብኝ ወይም አልለውም። ولكن عافيتك هي أوسع لي፣ እንደው ግን ጤንነቱ የተሻለ ይሰፋኛል።
አሉ። ለምንም ለምንም ሳያስቡ ዑለማዎች በተዋረድ ደግሞ ሁሉም በየአቅሙ ያወቀውን ያህል። ለምንድን ነው በነቢዩ ስ ሰለም ዘመን እስልምናው በፍጥነት የሰፋው?